ንጉሱና ንግስቱ እንደዛ ነው በቃ የሚያምርባቸው። ሁሌ እንደዛ ሆኑብን። የኛ ጀግኖች፣ የኛ ኩሮች በጣም ትለያላችሁ። እግዚአብሔርን ብሩክ ያው እግዚአብሔር ይባርክ። ቅመማችንን ስላዝናና የምር ደስ ብሎናል። እኔ በጣም ደስ ብሎኛል እና እንደዚህ ሆናችሁ ስላያችሁ እግዚአብሔር ደግሞ አሁን የሚገባው አመት ላይ፣ እየገባ ያለው አመት ላይ 2018 ላይ እግዚአብሔር መልካሙንና ፍቅር ላይ ፍቅርን የሚያስቀና ፍቅር ላይ ፍቅር ይጨምራችሁ። እግዚአብሔርን 7 ላይ ያላያችሁት ነገር ደግሞ 8 ላይ እግዚአብሔር ያሳያችሁ እና በጣም ነው ደስ የሚለው። የምር ፍቅር እንደዛ ሲሆን በጣም ደስ ይላል። እና ስለ አራት ልጆች ደግሞ ለምን ትጨነቃላችሁ? ልጆቹ ይወለድ እንጂ እናንተ ግን መጀመሪያ ውለዱ ውለዱ። አዎ ከወለዳችሁ በኋላ ችግር የለም ያድጋል ልጅ ችግር የለምና እና እንደዛ ነው የምላችሁ። የምር ልጆቹ በቃ ይሄ አራት ልጆችማ አይ ተቸገሩ እንኳን እግዚአብሔር ሆድ ውስጥማ በቃ እያረጁ ነው አሁን ላይ። ውለዱና ገላገሉን እስቲ አንዱን ውለዱ እስቲ እንዴ። እና ሄሚዬ ልጆቹን ደግሞ አምስት አድርጌያለሁ ያልሽውም ስድስት አድርጌያለሁ ብለሻል። ችግር የለም አድርጊው እንዴ። ልጅ የሚሰጠው እግዚአብሔር ነው፣ የሚያሳደገው እሱ ነው። አንድ ልጅ ሆድ ላይ ወይም የእናት ሆድ ላይ ወይም ከእናት ሆድ ላይ የሚፈጠረው እግዚአብሔር ይኸውልሽ ያ ልጅ ከመፈጠሩ በፊት ለሱ የሚሰጠው ወይም የሚኖረውን ነገር አስቀድሞ ሁሉ ነገር አዘጋጅቶ ነው የሚፈጥረውና እግዚአብሔር እኮ ሰው ልጅን ዝም ብሎ አይደለም እዚህ ሀገር ላይ የምንኖረው እኛ ማለት እዚህ ምድር ላይ፣ እዚህ ሀገር ላይ ያልኩ ነው ሶሪ፣ እዚህ ምድር ላይ የምንኖረው እግዚአብሔር ፈቅዶና ለኛ ያለው ነገር ነው። ገባችሁ? ሰው ልጅ በቃ ተስጦ አለ የምንኖረው ማለት ነውና ልጆች ራሱ ከመውለዱ በፊት እግዚአብሔር በምን አይነት መንገድ እንደሚያድግ እግዚአብሔር ነው የሚያውቀው። እና ልጆቹን ውለዱ፣ መጀመሪያ አግቡና ውለዱ፣ በቃ ተጋቡ እንዴ ተጋቡና ገላ እኛም ግልግል ነው እንኳን እየምር ነው የምላችሁት ሆ። ሰላም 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 ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ረፍ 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 ይበልላችሁ። የኔ ውዶች፣ የኔ ቆንጆች፣ የኔ እንቁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔማ ደህና ነኝ እግዚአብሔር ይመስገን። እናንተም ደግሞ ደህና እንዲሆናችሁ ተስፋ አደርጋለሁ። እና እንዴት ናችሁ? ቆይታ ሁሉ ሰላም ነው? ቅመሙና ንጉሱ፣ ንግስቱና ንጉሱ ልበለው፣ ደስ የሚል ጊዜ ደስ የሚል ያው ጊዜዎች ክፉም ቀን መልካምም ቀን ከኔ ጋር ነበርሽ እና አመት ሙሉ ከኔ ጋር ነበርሽ። ሁሉም ነገር ክፉም ነገር ሲፈጠርም ችግር ላይም ደስታ ላይም ሀዘን ላይም እኔ ጋር ነበርሽ። ስለዚህ አዲስ አመት ላይ እየገባ ነው። ስለዚህ የሚያልቀው አመት ላይ በቃ ዛሬ አዲስ አመትም እየተቀበለን ስለሆነ ኢራት ሊጋብዝሽ የኔ ውብ የኔ ሚስት ብሏታል። ቅመሟም ደግሞ የኔ ንጉስ ደስ ብሎኛል እንደዚህ ስላለክ ከጋበዝክም እኮ ቆይቷል ምናምን ብላለች። እና እውነት ነው እንኳን በነገራችን ላይ እኛ እራት ስትበሉ አይተን አናውቅም። አንድ ቀን እዚህ ደብረ ዘይት ላይ ነውና አዎ አንዳንዴ እንደዛ መሆን አለባችሁ። አንተ ደግሞ ይሄ ቡራ ማለት ነው ጃኬት ለምንድነው የማትለብሱት አትበል። እኛ እራት ስንጋበዝ የሆነ ታውቃላችሁ፣ የእራት ልብስ እኛ ሴቶች ምን አይነት ልብስ እንደምንለብስ ሴቶች ታውቃላችሁ መቼስ ገባችሁ? ይሄ ጃኬት ምናምን ይሄ ትልቅ ትልቅ ልብስ አንለብስምና የኔ በቃ ታውቃላችሁ የምንለብሰው ልብስ። ስለዚህ እናንተ ደግሞ እራት ከጋበዛችሁ ጃኬት መስጠታችሁ ግዴታችሁ ነው ማለት ነው። እና ጃኬት መስጠት ግዴታችሁ ነው። እኔ አንተ ጋር ብቻ አይደለም እኮ የሰማሁት። አዎ አብርሽም እንደዚህ ብሏል። አብርሽ ራሱ ባለፈው ማለት ነውና ሄርሜላ ጃኬት ክን ስጠ ስትል እኔ ጃኬት ሰጥ ለሰው አልሰጠም፣ ሰው በቃ ስጠኝ ብሎ ካልወሰደ እኔ ሰጥቼ አላውቅም ብለዋልና so እንደዛ ነው የምላችሁ። ጃኬት መስጠታችሁ ግዴታችሁ ነው። ምክንያቱም ያው የፍቅር ጊዜ ማሳለፍ በቃ እራት የሚጋብዘው ሰው ደግሞ ሁሉም ነገር መቻል አለበት ማለት ነውና። ለማንኛውም በጣም ደስ የሚል ጊዜ ነው ያሳለፋችሁት። እግዚአብሔር ፍቅር ላይ ፍቅር የሚጨምራችሁ እና እንደዛ ነው የምላችሁት። የምር ነው ጠላታችሁ ይቃጠል። በጣም ብዙ ሰዎች እያወራችሁ ትገኛላችሁ። ራስህን አስከብሮ ምናምን ምናምን እንትን እንዴ ምን ሆናችሁ ነው? ስራና ስራ ነው እየሰሩ ነው ያሉት። እነሱ ውስጥ ላይ ያለው ፍቅር ደግሞ ማንም ልታውቁ አትችሉም። ብትችሉ ብትችሉ አንዳንድ ሰዎች ብሩክና ሀይሚ እንዲለያዩ ትፈልጋላችሁ። ነገር ግን ያ ነገር ሊሆን አይችልምና ነገም ዛሬም ፍቅር ላይ ፍቅር እየጨመረ እንደዛ ቤት በቃ ፍቅር ላይ ፍቅር በቃ ፍቅር ቤት እየሰራ ገባችሁ? እንደዛ ይኖራሉ። እንደዛ ነው እንጂ የሚኖሩት ተለይቶ እናያለን ብላችሁ ተስፋ የምታደርጉ ሰዎች ካላችሁ በጣም ተሳስታችኋል። ክርስቶስን የምር ነው የምላችሁትና so እና ቡራና ሄሚ ያለፋችሁት አመታቶች አንድ አመት አሳልፋችኋል። ሁለተኛ አመት ነው አሁን እየጀመራችሁ ያላችሁት። አሁን የምትጀምሩት አመት ላይ እግዚአብሔር ከእናንተ ጋር ይሁን። የምር ከክፉ ነገር ሁሉ እግዚአብሔር ይጠብቃችሁ። ፍቅር ላይ ፍቅርን ይጨምራችሁ። ከሰው ወይን እግዚአብሔር ይጠብቃችሁ። ያሰባችሁት ሁሉ ይሳካላችሁ። የምርን ነውና አመት አዎ ይሄ አመትም ቶሎ ብሎ ነው የገባው። ብቻ ሰላም ስላደረገን እግዚአብሔርን ሁሌም እናመሰግናለን። የምር ነውና አመቱ እኮ እኔ እንጃ ይሄ አመት ቶሎ ነው የገባውና እግዚአብሔር ይመስገን በሰላም ነው። እና እግዚአብሔር ይመስገን በሰላም ስላኖረን እግዚአብሔርን ስም ማመሰገን አለብንና so ደግሞ የቆያችሁትን ሳይሆን ገና የቆያችሁት በላይ አሁን አንድ አመት አሳልፋችኋል አይደል? ከዚህ የበለጠ አመት 3 አመት፣ 4 አመት፣ 5 አመት ገና ወልዳችሁ ከብዳችሁ ትኖራላችሁ እግዚአብሔር ከፈቀደ እና ፍቅር ላይ ፍቅር ይጨምርላችሁ። የማያልቅ ፍቅር እግዚአብሔር ማላችሁ ላይ ያርገው። ከሰው ዓይንም ደግሞ እግዚአብሔር ይጠብቀው ይጠብቃችሁ። ወይን እየተንተባተብኩ ነው በነገራችን ላይ I'm sorry። ሄሚ እዚህ ጋር እየሮጥሽ ነው እና ሮጥሽ አትችይም ስላት ነው የሮጠችውና እና እንደዛ ነው የምላችሁት። እግዚአብሔር አምላክ ፍቅራችሁ እስከ ጥግ ድረስ እጃችሁን የቀኝ እጃችሁ እግዚአብሔር ይያዛችሁ ይያዝላችሁ። የኔ ማንጠባጠብ ወይኔ ሚረቴ so እና እኔ የምላችሁ እንደዛ ነው። ሰው ነገር አትስሙ፣ ማላችሁ ላይ ሰውን አታስገቡ እና የምታደርጉት ነገሮች ላይ ሁሉ በቃ እግዚአብሔር ከእናንተ ጋር ይሁን። እውነት በቃ እንደዛ እየተሳሰባችሁ ኑሩ እና የምታስቡት ነገር ሁሉ እግዚአብሔር ያሳካላችሁ። ከሰው ወይን ከክፉ እና ወዳጅ መሳይ አስመሳይ አለ። አሁን ዘንድሮ ላይ እግዚአብሔርን ብዙ ሰው ነው ወዳጅ እየመሰለ ጀርባ ላይ ደግሞ ሌላ ጉድጓድ የሚቆፍሩት ብዙዎች ናቸው። ከእነዚህ አይነት ሰዎች እግዚአብሔር አምላክ ይጠብቃችሁ እና እንደዛ ነው የምላችሁ። እና እግዚአብሔር ይጠብቃችሁ እላችኋለሁ ውዶቼ። ድምጾቹ የሆነ ድምጽ ምናምን ከገባ ይቅርታ፣ ያለበት ቦታ የሆነ ልጅ አለ። So ለዚህ ነው ድምጽ ምናምን እየገባ ነውና እና እንደዛ እላችኋለሁ። የምር ነው። ምንም ነገር ቢፈጠር ሁለታችሁም በቃ ተግባብታችሁ አወርታችሁ አንዱ ደግሞ እሳት ከመሆናችሁ አንዱ ውሃ ሆናችሁ፣ አንዱ እሳት ከሆነ አንዱ ውሃ፣ ሁለታችሁም እንደዚህ ከሆናችሁ ነገሮችን ሁሉ ነገር ማፈታት ምናምን ያው ስጋ ለባሽ ነንና ግጭት የለም አይባልም፣ ሊኖር ይችላል። ማንም ሊያውቅ አይችልምና ያ ነገር ደግሞ ለመፋታት አንዱ ሰው በቃ ይቅር ለማለት ልባችሁ እግዚአብሔር ይከፍትላችሁ። እወዳችኋለሁ። Bye።